የትግራይ መከላከያ ሰራዊት ወይም TDF እየተባለ የሚጠራው የነ ዶክተር ደብረጽዮን ኃይል ከዚሁ ኃይል ተገንጥሎ አፋር ክልል በመግባት ራሱን እያደራጀ ያለው ኃይል ጋር ለሁለት ጊዜያት የኃይል መፈታተሽ አድርገዋል። የመጀመሪያው ባለፈው ወርሃ ሰኔ የተደረገ ሲሆን ሁለተኛው ደግሞ ባሳለፍነው ሳምንት መጨረሻ ላይ በሁለቱ ኃይሎች መካከል የተኩስ ልውውጥ መደረጉ አይዘነጋም። ህወሓትም በዚሁ ኃይል ስጋት ስለገባው ከፍ ያለ ጦርን አዘጋጅቷል። በዚሁ በትግራይ ደቡባዊ ምስራቅ አቅጣጫ የዚህን ኃይል እንቅስቃሴ እየተከታተሉ አስፈላጊውን እርምጃ እንዲወስዱም ሙሉ ኃላፊነት የተሰጣቸው ጀነራል ጆን መዲድ የተባሉ ወታደራዊ አመራር ናቸው። ጀነራሉም የነ ዶክተር ደብረጽዮን ጠንካራ ደጋፊ እንደሆኑ ይነገርላቸዋል። ጀነራሉ ትግራይ Peace Force ወይንም TPF እየተባለ የሚጠራውን ኃይል እንዲመክቱ አለያም እንዲያጠቁ ኃላፊነት የተሰጣቸው ሰው መሆናቸው ይነገራል። በአሁኑ ሰዓትም በዚያው በአፋርና በትግራይ ጫፍ ራያ አካባቢ ባሉ አካባቢዎች የሚንቀሳቀሰውን የህወሓት ታጣቂ ወይንም TDF የተባለውን ኃይል እያንቀሳቀሱ መሆኑን ከህወሓት በተቃርኖ የሚገኙት የ TPF ኃይል አመራሮች እየተናገሩ ይገኛል። ሰሞኑን ሁለቱ ኃይሎች ማለትም TPF እና TDF የኃይል መፈታተሾችን አድርገዋል። ሆኖም ቀድሞ ጥቃቱን ያደረሰው ማን ነው በሚለው ዙሪያ ግን አንዱ በሌላኛው ላይ ጣቱን የቀሰረበት ሁኔታ ይታያል። TPF ወይም ትግራይ Peace Force የተባለው ኃይል ነሐሴ 2 ቀን 2017 ዓ.ም የህወሓት Army 43 ኮር 2 የተባለውን ኃይል በምንቀሳቀስበት አካባቢ ጥቃት ከፈተብኝ፣ እኔም ተገቢውን አጸፋዊ ምላሽ ሰጥቻለሁ ሲል ተደምጧል። ይሄው ትግራይ Peace Force ወይንም TPF እየተባለ የሚጠራው ኃይል ጦሩን እየመሩ ጥቃቱን ከፍቷል ያላቸው ጀነራል ጆን መዲድን ነው። ሁለቱ ኃይሎች የአቅም መፈታተሽ ያደረጉት ለሁለት ጊዜያት ያክል ሲሆን የመጀመሪያው ከወራት በፊት በወጀራት ወረዳ ሰናላ አካባቢ ልዩ ቦታው አገልድማ በተባለ ቦታ ሲሆን ሁለቱ ኃይሎች ከቀናት በፊት የተኩስ ልውውጥ ያደረጉበት ቦታ ደግሞ ጠብጣብ በተባለችና አፋርና ትግራይን ክልሎች በሚዋሰኑባት አቅጣጫ መሆኑ ታውቋል። TPF የተባለው ኃይል ህወሓትን በትጥቅ እፋለማለሁ በማለት አፋር በረሃ የወረደው ኃይል በትግራይ ጭምር እየተንቀሳቀስኩ ነው ሲል ከዚህ ቀደም ማስታወቁ አይዘነጋም። በቅጽል ስማቸው ወዲያን ጦር የሚባሉት ጀነራል ገብረ እግዚአብሔር በየነም ይህንኑ ታጣቂ ኃይል ይመሩታል። ወታደራዊ አመራሩ ከዚህ በፊት ከቢቢሲ የትግርኛ ገጽ ጋር በነበራቸው አንድ ቆይታም የዚህ ኃይል የመጨረሻ ግብ ህወሓትን ከአድራጊ ፈጣሪነቱ ቀሪ በማድረግ በህዝብ የሚዳኝበትን ሁኔታ መፍጠር መሆኑን አመላክተዋል። በእሳቸው እይታ ህወሓት ሁሉንም ነገር በመቆጣጠር የትግራይን ህዝብ መፈናፈኛ ሰጥቶታል። ወዲ አንጡር ከቢቢሲ ትግርኛ ጋር በነበራቸው ቆይታም ያረጀነው በትግል ነው፣ አሁንም ቢሆን በትግል ላይ ነን። ከፓርቲ ጋር ተጣብቆ ማህተብ የሚነጥቅ፣ ከፓርቲ ጋር ተጣብቆ የሚሾም ብለውም የሚሽር ኃይል ለወጣቱ ትውልድ ትተን መሄድ አንፈልግም። ወገኝተኛ ያልሆነ ፍትህ ኃይል መፍጠር እንፈልጋለን። እኛ የሆነ ፓርቲ አሽከር አይደለንም፣ አናደርገውም። ተልዕኳችንን ሳናጠናቅቅ የትግራይ ህዝብ በነጻነትና ወገንተኝነት በሌለበት መንገድ የመረጠውን አካል እናገለግላለን። ህወሓትን በተመለከተ ማህተም መንጠቅና ህዝብን በማስጨነቅ ሳይሆን ራስን ችሎ ወደ ህዝብ ይግባና ይወዳደር። ህወሓት ይጥፋ ይጥፋ የራሱ ጉዳይ ነው። ይቀጥል አይቀጥል የሚለውም ቢሆን የህዝቡና የራሱ ጉዳይ ነው። እኔን የሚመለከተኝ የትግራይ ህዝብ ጉዳይ ነው ሲሉም ነበር የተናገሩት። በሌላ አቅጣጫ ደግሞ የሁለቱን ኃይሎች መፋጠጥ ተከትሎ ነገር አብረዱ፣ ተነጋገሩና በጠረጴዛ ዙሪያ መፍትሄ አፈላልጉ ያሉት የትግራይ ተወላጆችም ቢሆን ሁለቱን ኃይሎች ለማስታረቅ ሙከራዎችን አድርገው እንደነበር አይዘነጋም። በግጭቱ አካባቢ የሚገኙ የትግራይ የሀገር ሽማግሌዎችም ቢሆኑ ጥረቶችን ሲያደርጉ እንደቆዩም መረጃዎች ያመላክታሉ። ትግራይ ላይ ትኩረታቸውን አድርገው የሚሰሩ መንግስት ያልሆኑ የሲቪል ተቋማትም እንዲሁ ተነጋገሩ፣ ታረቁ በማለት ከዚህ ቀደም በጋራ መግለጫ ጥያቄዎቻቸውን ያቀረቡበት ሁኔታ ታይቷል። ቅድሚያ ለሰብአዊ መብቶች፣ የተጋሩ ስምረት ለነጻነትና ሓርነት፣ የዲሞክራሲና ማህበራዊ ፍትህ ድምጽ የተባሉ ሲቪል ተቋማት መግለጫ ካወጡ ተቋማት መካከል ይገኙበታል። ተቋማቱ ሰኔ 5 ቀን 2017 ዓ.ም ባወጡት የጋራ መግለጫቸው በክልሉ ወጀራት ወረዳ ሰናላ አካባቢ ተፈጥሮ የነበረው ተኩስ የሀገር ሽማግሌዎች በፍጥነት ጣልቃ በመግባት ማስቆማቸውን በመግለጽ ያመሰገኑበት ሁኔታም ታይቷል። ሲቪል ተቋማቱ ከእርስ በርስ ግጭት እንቆጠብ፣ ለሰላማዊ ንግግሮች እድሎችን እንስጥ ሲሉም መልእክታቸውን እንዳስተላለፉ ይኸው ከዚህ ቀደም የወጣው የዶይቼ ቬለ ዘገባ አመላክቷል። ሆኖም እስካሁን ባለው ሁኔታ ግን ችግሮች ከተከሰቱ በኋላ በአፋጣኝ ለማስቆም ከሚደረገው ጥረት ውጭ ሁለቱን ኃይሎች ለማነጋገር የተደረጉ ሙከራዎች የተሳኩ ነው አልታዩም። በውሱን ቦታ ወታደር ኃይልን እያከማቹ ፊት ለፊት መፋጠጡ ግን አሁንም እንደቀጠለ ይገኛል። ውጥረቶቹ ከፍ ሲሉም አልፎ አልፎ በኃይል መፈታተሽ ደረጃ ውጊያዎች እየተካሄዱ ይገኛል። በዚህ ኃይል ስጋት ያደረበት ህወሓት ከወታደራዊ አመራሮች ጋር ጠበቅ ያለ ትስስርን በመፍጠር ነቅቶ እየተጠባበቀ ይገኛል። ህወሓት ይህን ኃይል ትጥቅና ስንቅ በመስጠት እያደራጁብኝ ነው በማለት በሁለት ኃይሎች ላይ ክሱን ያሰማል። ከዚህ ቀደም ባወጣው አንዱ መግለጫው የፌዴራሉ መንግስት በምዕራብ ትግራይ ተከዜ ዘብ በሚል የአማራ ታጣቂዎችን አደራጅቶብኛል፣ በሌላ አቅጣጫ በአፋር ደግሞ ሌላ ኃይል እየተደራጀብኝ ነው በማለት ክሱን ያሰማ መሆኑ ይታወሳል። በህወሓት በኩል ከዚሁ ታጣቂዎችን አደራጁብኝ ነው ከሚለው ክስ ጋር በተያያዘም አንደኛው በፌዴራሉ መንግስት ላይ የሚሰማ ክስ ሲሆን፣ ሌላኛው ደግሞ በአቶ ጌታቸው ረዳና ጓዶቻቸው በተቋቋመው ስምረት ፓርቲ ላይ የሚያሰማው ክስ ነው። በዚሁ የህወሓት ክስ ዙሪያም እስካሁን ባለው ሁኔታ የፌዴራሉ መንግስት ያለው ምንም ነገር የለም። ስምረት ፓርቲ የኔ ትግል ከትጥቅ ጋር አይገናኝም፣ ሰላማዊ ፓርቲ ነኝ በማለት ደጋግሞ ክሱን ውድቅ ያደረገበት ሁኔታ ታይቷል። ፓርቲው በዚሁ የትጥቅ ትግል ውስጥ እጁ አለበት ወይም የለበትም የሚለው ጉዳይ እንደተጠበቀ ሆኖ በሌላ አቅጣጫ ግን የዚሁ የትግራይ ኃይሎች ልዩነት መንስኤ የሆነው ግን የዶክተር ደብረጽዮን ቡድንና የአቶ ጌታቸው ረዳ ቡድን በህወሓት ውስጥ መለያየታቸውና የተወሰነ የጦሩ ክፍል ድጋፉን ለዶክተር ደብረጽዮን ቡድን በመግለጹ ነበር። በጊዜውም በጀኔራል ወዲ አንጥሩ የሚመራው የተወሰነ የጦር ክፍል እንዴት በሚል አፈንግጦ አፋር በረሃ የገባውም ከዚሁ ጋር በተያያዘ እንደነበር ይታወሳል። ልዩነቱን ተከትሎም ነገሮች ወደ መካረር ሲያመሩ እነ አቶ ጌታቸው ረዳም መቀሌን ለቀው አዲስ አበባ ገቡ። ይሄው TPF እየተባለ የሚጠራው ኃይልም የመጨረሻ ግቤ መላ ትግራይን መቆጣጠር ነው ሲል ከዚህ ቀደም አስታውቋል። ይህን የተረዱት እነ ዶክተር ደብረጽዮንና በእነሱ ዙሪያ ያሉ ጀነራሎች ለማንኛውም በሚል የራሳቸውን ኃይል እያጠናከሩ ይገኛል። አሁን የህወሓት የኃይል ሚዛን ይኸው የነ ወዲ አንጥሩ ጦር አለበት በተባለው በትግራይ ደቡብ ምስራቅ አቅጣጫ ሆኗል። ይሄው ሙሉ ኃላፊነት እንደተሰጣቸው የተነገረው ጀነራል ጆን መዲድ የተባሉት ወታደራዊ አመራር ናቸው። ህወሓት የቀደሙና army እየተባሉ የሚጠሩትን አደረጃጀቶች በከፍተኛ ደረጃ እያጠናከረ ይገኛል። የኮማንዶ ስልጠናውን በስፋት እንደቀጠለ ይገኛል። አቅምን ለማሳየት በሚመስል መልኩም የጦር ዝግጅትና የምረቃ ስነ ስርዓቶች በትግራይ የተለያዩ መገናኛ ብዙሃን እንዲሰራጩ እየተደረጉ ይገኛል። እስካሁን ባለው ሁኔታ ሁለቱ ኃይሎች ማለትም TPF እና TDF የኃይል መፈታተሽ አደረጉ እንጂ የምር ወደሚባል ጦርነት ውስጥ የገቡበት ሁኔታ አልታየም። ትግራይ Peace Force ወይንም TPF እየተባለ የሚጠራው ኃይል የመጨረሻ የትግል ግቤ መላ ትግራይን መቆጣጠር ነው እስካለ ድረስ ግን በሁለቱም ኃይሎች መካከል ፍልሚያው አይቀሬ ሆኖ ይታያል። ባሳለፍነው ሳምንት በዚሁ TPF በተባለው ኃይል ትንኮሳ ደርሶብኛል ያለው የትግራይ የሰላምና የጸጥታ ቢሮ ካልሆነ እርምጃ ለመውሰድ እንገደዳለን አይነት ይዘት ያለውን ሀረግን በመግለጫው አካቷል። ለሁለት ጊዜያት ያክል በተካሄዱ የኃይል መፈታተሽ በሚመስሉ ግጭቶች ሁለቱም አካላት አንዱ ሌላኛውን በመክሰስ እኔ ውጊያውን አልጀመርኩም፣ ውጊያውን የከፈተብኝ እሱ ነው በማለት አንዱ በሌላኛው ላይ ጣት የመቀሳሰር ሁኔታዎች ይታያሉ። አሁን ባለው ሁኔታ የትግራይ ፖለቲካ የተደበላለቁ ሁኔታዎች ይታዩበታል። በክልሉ በርካታ የፖለቲካ ፓርቲዎች ይንቀሳቀሳሉ። በብሔራዊ ምርጫ ቦርድ እውቅና የለህም የተባለው ህወሓትም የክልሉ የፖለቲካ አድራጊ ፈጣሪ ሆኖ እንደቀጠለ ይገኛል። በፌዴራሉ መንግስት በኩል የትግራይ ችግር እንደ ሀገር ባለው ብሔራዊ ችግር ውስጥ ተካቶ ይታያል በሚል ክልሉን በሀገራዊ ምክክር ኮሚሽን ውስጥ ለማካተት ጥረቶች እየተደረጉ መሆናቸውን ያትታል። የቀድሞውን የትግራይ ክልል ጊዜያዊ አስተዳደር ተክተው የክልሉን የፕሬዝዳንትነት ቦታ የያዙት ሌተናል ጀነራል ታደሰ ወረደም አዲስ አበባ ላይ ስልጣን ሲረከቡ እንዲፈጽሟቸው ከተሰጧቸው ግዴታዎች መካከል አንደኛው ክልሉ በሀገራዊ ምክክሩ ላይ እንዲሳተፍ ማድረግ የሚለው ይገኝበታል። ሀገራዊ የምክክር ኮሚሽን ስራዎች በትግራይ ክልል ለማስጀመር ከመሰራት በፊት የፕሪቶሪያ የሰላም ስምምነት ሙሉ በሙሉ ተግባራዊ መደረግ ይገባል የሚል አዲስ ሀሳብ ወይም ቅድመ ሁኔታ ተሰምቷል። ይህ ጉዳይ የተገለጸው በክልሉ በሚንቀሳቀሱ የፖለቲካ ፓርቲዎች በኩል ነው። በሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ሂደት በክልሉ ባለ የጸጥታ ሁኔታ ሳይሳካ የቆየውን የትግራይን ክልል ለማሳተፍ ከክልሉ ጊዜያዊ አስተዳደርና ከተለያዩ የህብረተሰብ ክፍሎች ጋር መወያየቱን አስታውቋል። ኮሚሽኑም ምክክር ለማድረግ ቅድመ ሁኔታዎችን ማስቀመጥ ተገቢ አይደለም ማለቱን የሪፖርተር ዘገባ አመላክቷል። በዚሁ ሪፖርተር አነጋግሬያቸዋለሁ ያላቸው መቀመጫቸውን በትግራይ ክልል አድርገው የሚንቀሳቀሱ ሁለት የፖለቲካ ፓርቲዎች በምክክር ሂደቱ የመሳተፍ ፍላጎት እንደሌላቸው ገልጸው ለዚህም ምክንያታቸው ከኮሚሽኑ ስራ በፊት የፕሪቶሪያ የሰላም ስምምነት ሙሉ በሙሉ ተግባራዊ ማድረግ ቅድሚያ መሰጠት አለበት ማለታቸውን ገልጿል። የሳልሳይ ወያኔ ትግራይ ወይም ሳወት የህዝብ ግንኙነት ኃላፊ አቶ ብርሃን አጽብሃ በምክክር ሂደቱ የመሳተፍ ፍላጎት እንደሌላቸው ለሪፖርተር ገልጸው የትግራይ ህዝብ አሁን ያለበት ሁኔታ በምክክር ሂደቱ የሚፈታ እንዳልሆነ ተናግረዋል። ህዝቡ በየመጠለያ ጣቢያዎችና በግጭት ውስጥ በምትገኘው ሱዳን ተፈናቅሎ ባለበት ወቅት የምክክር ሂደቱን ተግባራዊ ለማድረግ መሞከር ውጤታማ እንደማይሆን በማመናቸው በሂደቱ ላለመሳተፋቸው ምክንያት መሆኑን ነግረውኛል ሲል ሪፖርተር በዚሁ ዘገባ አመላክቷል። ህዝቡ የሚያነሳቸው ጥያቄዎች ምላሽ ባላገኙበት ሁኔታ አንሳተፍም ያሉት አቶ ብርሃንም ለመወያየት መጀመሪያ ህዝብ መኖር አለበት ሲሉ ተደምጠዋል። ኮሚሽኑ በትግራይ ክልል ያደረገው ውይይት ህዝቡ እንደማይወክል መጀመሪያ እንደ ዜጋ የመኖር መብቱ ሊከበር ይገባል ማለታቸውን የታወቀው። በተመሳሳይ የውድብ ናጽነት ትግራይ ወይም ውናት ሊቀመንበር ዶክተር ደጀኔ መዝገብ ፓርቲያቸው የኮሚሽኑ ዓላማ ግልጽ እንዳልሆነለትና በክልሉ ያሉ ችግሮችን ሊፈታ ይችላል የሚል እምነት ስለሌላቸው የመሳተፍ ፍላጎት አለመኖሩን ገልጸውልኛል ሲል ሪፖርተር በዚሁ ዘገባ አመላክቷል። አበቃን። ሰናይ ጊዜን ተመኘን።